ሞቅ ደመቅ እያለ እንደሆነ እናምናለን። አሁን የዙረት ሰዓታችን ላይ ተገኝተናል። አዎ ምህረትዬ፣ ግን ዛሬ የት ነው የዞርሽው?
እኔ የዞርኩበትን ከመናገሬ በፊት ዘወትር ባለቤት ስትወልድ የአጥር ወፍ አትስማሽ ተዘጋጅቶላን ነበር።
እሺ። አዎ።
እንዴት ነበር?
ፎቶቹ ላይ እንደሚናገሩት እንደማስታውሰው ፊኛዎች ነበሩ፣ decor ነበረ፣ ዘመድ አዝማድ ነበረ። እኔም በወቅቱ ነበርኩ፣ ፎቶ አንሺ መሆን ስለነበረብኝ።
አዎ፣ ባይሆን ኖሮ ወንድ አይገባም ብዬ ነው።
ግን ምን አገናኘው? ቆይ ምን አገናኘው?
ዛሬ በጣም በሚገርም ሁኔታ አዋጭ የብድርና ቁጠባ ተቋም ያው በባህላችን የአጥር ወፍ አትስማሽ የሆድሽን በጀርባሽ ያርግልሽ ይባላል እና በርከት ያሉ ሴቶች የመስሪያ ቤቴ ደርሰዋል።
አዎ። የሚገርም ነው።
ስለዚህ በሰላም ተመለሱ ልላቸውና ልሸኛቸው ነው ብሏል። እንዴት ይመስላል የሚለውን በዙረት አሳያችኋለሁ።
ዙረት።
ፍሬ ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት። የምገኘው ባምቢስ ዲሊዮፖል ሆቴል ነው። ያው ልጅ የፈጣሪ ጸጋ ነው፣ የፈጣሪ ስጦታ ነው። ሰው ሰብሰብ ብሏል። ነብሰ ጡሮቹ የመጡ አይመስለኝም።
ሰላም፣ እግዚአብሔር ይመስገን አለ።
እንዴት ነሽ? ደህና ነሽ? በተወሰነ መልኩ ራስሽን ያስታውቂኝና እንጀምራለን።
መቅደስ ኃይሉ የአዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር ምክትል ዋና ስራ አስፈጻሚ corporate ነኝ።
በርከት ያሉ ነብሰ ጡሮች አሉንና የአጥር ውሃ አትስማሽ አዘጋጅተናል። ኑ ስላላችሁ መጣንን።
አዎ፣ በርካታ ላልሽው ብዙ ነፍሰ ጡሮች የምንላቸው በአሁኑ ሰዓት 10 በቤታቸው አርፈው ልጆቻቸውን እያሳደጉ የሚገኙ እናቶች እንዲሁም ደግሞ 12 ነፍሰ ጡር በስራ ላይ ያሉ እህቶች አሉን እዚህ።
የመጠየቁ ነገር አለ ወይ?
10ሩን ቤት ለቤት ሄደን ጠይቀናል። እንደ ወጋችን ደግሞ ስጦታችንን ይዘን ገንፏችንን በልተን መርቀን መጥተናል።
እንዴት አሰባችሁት ግን ለማዘጋጀት?
ከዚህ በፊት አንድ staff ኣችን ከቢሮ ሄዳ ወልዳ ታውቃለች።
የዛኑ ቀን?
የዛኑ ቀን አዎ። ስለዚህ እስቲ ጥሩ ጊዜ እንዲያሳልፉ እናድርግ የሚል ሀሳብ ከመስራችና ዋና ስራ አስፈጻሚ ከአቶ ዘሪሁን መጣ። ያው እዛ ላይ ደግሞ participate አደረግን።
ለአዋጭ ግን ይሄ አዋጭ ነው።
በጣም ኃላፊነት ላይ የምናስቀምጣቸው ብዙ ጊዜ ሴቶች ሲሆኑ በኃላፊነት መወጣት ይችላሉ። የተመሰረተውም እንደምታውቂው በ33 ሴት ነው። ያንን support እያደረግን የማህበራዊ አገልግሎታችን ነው። እንዲሁም ደግሞ ከአላማዎቹ የህብረት ስራ ማህበሩ አላማዎች አንዱ ሴቶችን መደገፍ፣ እናቶችን ማብቃት የሚል አለበት እና support እኛ ካላረግን ማነው support የሚያደርገን?
ዛሬ እንግዲህ ብዙ ሰዎች የተጠሩ ነው የሚመስለኝ ከነብሰ ጡሮችም ውጭ። ግን አዋጭ ምን ያህል ሰራተኞች ናቸው ያሉት?
አዋጭ ከ380 በላይ ሰራተኞች አሉት። ከዛም ውስጥ ከ58% በላይ ሴቶች ናቸው። ፋውንዴሽንም አለው። አዋጭ ፋውንዴሽን በጎ አድራጎት የሚሰጥበት፣ የደከሙትን የሚረዳበት፣ እዛም ላይ 25 ሰራተኛ አለው። ከ25ቱ 14ቱ ሴቶች ናቸው። እንዲሁም ደግሞ አዋጭ ኢንሹራንስ አለ። አዋጭ ኢንሹራንስ ላይ 16 ሰራተኛ አለ። ከ16ቱ 9ኙ ሴቶች ናቸው እና አብዛኛው ሰራተኛ ሴት ነው። እንግዲህ በሚቀጥለው ደግሞ በሰፊው አዋጭ የተለያዩ አቅም ያላቸውን ስራዎች ለመስራት process እያደረግን ነው። እንደ ልህቀት ማዕከል center of excellence የምንለውን ለመስራት እያሰብን።
የአጥር ወፍ አትስማሽ ይላል። ሲመጡ የተለየ አይነት ስሜት የሚሰማቸው ይመስለኛል። እና እዚህ አዳራሽ ውስጥ ደግሞ የሚጠብቁ ሰዎች አሉ። ባልደረቦች ናቸው፣ ጓደኛ ናቸው፣ ቤተሰብ ናቸው። ምንድን ነው ሲመጡስ ምን አይነት ስሜት የሚሰማቸው ይመስልሻል? ያው በቅርበት ስለምታውቂያት።
ያው አሁን በእነሱ ምክንያት የተዘጋጀ ፕሮግራም እንዳለ አያውቁም። ስብሰባው አለን ብለን ተመሳሳይ ልብስ አብዛኛው team ለብሶ ነው የሚመጣው። ያንን ስናደርግ ደግሞ የራሳችንን ስብሰባ አለን ብለን አስበን ነው ነግረናቸው ነው ይዘን የምንመጣው። በየራሳቸው ጓደኞች ነው የሚመጡት ማለት ነው። ይሄንን ስናደርግ ደግሞ ለእነሱ የተለየ ስሜት ለመፍጠር እኛ እንደምናስባቸው አሁን ባሉበት status ደግሞ የተሻለ በቃ ደስ የሚል ጊዜ ለመፍጠር ታስቦ ነው የተሰራው ማለት ነው።
ሲመጡ ምን አይነት ስሜት እንደሚሰማቸው ለማየት ጓጉተናል። ያው እንግዲህ ሁሉም ነገር ተዘጋጅቷል። እንደምታዩት ነፍሰ ጡሮቹ እየመጡ ነው። ሲመጡ አቀባበል እናደርግላቸዋለን።
በጣም ነው የሚያምረው። ያው ነፍሰ ጡሮቹ አንዳንዶቹ ልጃቸውን ጾታ ማወቅ የሚፈልጉም አይፈልጉም አሉ። ስለዚህ ሁለቱንም እንዲያማክል አድርጋችሁ ነው ሰማያዊና እንዲሁም ደግሞ pink ያዘጋጃችሁት።
አዎ
በጣም ነው የሚያምረው። ባህላዊውም እንደዚሁ መሀል ላይ አለ።
አዎ፣
እንዴ ስጦታም ተዘጋጅቶላቸዋል። ምንድን ነው ማወቅ ካለብኝ?
ስጦታውንማ አብረን ብናየው አይሻልም?
በደስታ በደስታ 12 ወንበር ተዘጋጅቷል። ሲመጡ ምን አይነት ስሜት እንደሚሰማ በጣም ነው የሚያምረው።
አዎ፣ እዚሁ ደግሞ እዚሁ ባሉ ልጆች ነው የተሰራው። ይሄ የተለየ ወጪ ወጥቶበት አይደለም። እዚሁ ያሉ የኛው ሰራተኞች ናቸው። ይሄንን ደግሞ እንደዚህ ያዘጋጁት የ communication department ልጆች ናቸው። ሀሳቡም የመጣው ደግሞ ከመስራችና ዋና ስራ አስፈጻሚው ከአቶ ዘሪሁን ነው።
ስለዚህ አዋጭ ውስጥ አባል መሆን አብሮ መስራት ብቻ ሳይሆን የተለያየ ሙያ ባለቤቶች ያሉበት ነው ማለት ነው።
እንደዚህ ብናደርግ የሚል ሀሳብ በደንብ።
Decor ማሰራት ስፈልግ እመጣለሁ።
እሺ፣ በደስታ።
እሺ፣ ሲመጡ እንቀበላቸዋለን። እንደ ሀገራችን ባህል በእልልታ ተዘጋጅተን እየጠበቅናቸው ነው። ምን አይነት ስሜት ይሰማቸዋል? አብረን እናያለን። እንዴ እንዴት እንደምታምሩ! በጣም ነው የምታምሩት። ስሜታችሁን መጋራት ፈለግኩኝና ስላማራችሁኝ ወደ መድረኩ መጣሁኝ። ልተዋወቅሽ?
ሁሉ ሀገር እባላለሁ።
ስሜ አፎሚያ ይባላል።
ምኞት ኪዳን።
ሰብለ እባላለሁ።
ሊዲያ። ስንተኛ ልጅሽ ነው?
የመጀመሪያ።
ኧረ ጾታ አወቅሽ?
አዎ።
ሴት ወንድ? ልገምት። ሴት ልል ነበር። አይሽ ገመትሽ። ምን አማረሽ ግን?
በሚገርምሽ ሁኔታ ምንም አላማረኝም።
ለምንድን ነው እንዲያምርሽ ያላደረገችው?
ወይ ሁሉንም አግኝታ ይሆን?
ሊሆን ይችላል። በጋራ እንደዚህ ከስራ ባልደረባ ጋር ማክበር የተለየ ስሜት ይኖራል ብዬ አስባለሁኝና ስሜትሽን እስቲ።
ወይ በጣም እኔ በእርግጥ አጥሮፋት ስማሽ ብዙም አድናቂ ነኝ። በግሌ አላከበርኩም። አሁን almost 9ኛ ወር መጨረሻ አካባቢ ነኝ። ይከበር ሲባል መጀመሪያ ላይ ምንም ያልነበረኝ ስሜት በጣም በቃ ጥሩ ነገር እንደሚሆን እና ደግሞ እዚህ ፕሮግራም ላይ ሳልሳተፍማ መውለድ የለብኝም የሚል ሀሳብ ሁላ ነበር።
ስንተኛ ልጅ ነው?
አሁን ሁለተኛ ልጄ ነው።
እሰይ እሰይ፣ ደስ ይላል። ስለዚህ አንቺማ ልምዱ አለሽ።
እውነት ነው።
ምን ተሰማሽ ዛሬ?
ዛሬ በጣም ደስ ይላል። እንደዚህ አክብረውን እንደዚህ ፕሮግራም ስላዘጋጁልን በጣም ደስ ብሎኛል።
እሰይ እሰይ። አንቺ ምን አምሮሽ ነበር?
እኔ ዶሮ ወጥ።
ጨረሻ ይሄን ዶሮ?
አዎ በልቻለሁ፣ ግን ያው በጣም የሚያምረኝ ከመጀመሪያው ጀምሮ ዶሮ ወጥ ነው።
ግን እንዴት ነው አሁን ሲያምርሽ ቶሎ አግኝተሽው ካልበላሽ ምን አይነት ስሜት ነው የሚሰማሽ?
ይከፋኛል።
አጋጥሞሻል? ኧረ ምን ተመኘሽ? ወንድ ሴት?
ሴት ልጅ።
ሴት አውቀሻል ጾታ?
አይ ብዙም።
ሲደርስ ይሻላል። በቃ እንደተመኘሽው እንዳፍሽ እንዲያደርግልሽ ተመኘው። እኔ ደግሞ ሴት ወንድ ጾታየሽ?
አይ አላየውም።
ኧረ ምን ቢሆንልሽ ደስ ይልሻል?
አዎ። ሴት ብትሆን ወንድ ስላለኝ።
ኦ ሁለተኛ ነው ሶስተኛ ልጅ?
ሁለተኛ።
እሰይ እንዳፍሽ ያድርግልሽ፣ የተመኘሽ ይሁንልሽ ብያለሁ። እንዴት አገኘሽው?
በጣም ደስ ብሎኛል። በጣም ነው ደስ የሚለው።
ነብሰ ጡር ሲኮን ትንሽ ያነጫንጫል፣ ባህሪ ይቀየራል ይባላል። አጋጥሞሻል እንዲህ አይነት ነገር?
ትንሽ።
ኧረ ተነጫናጮች ወይስ?
አዎ። አይ እንዲሁም ባምባ ነው የሚለኝ።
ኧረ እባክሽ ምን ነው?
ትንሽ በየአይነት አምሮኝ ነው የማስታውሰው። እኔ በፌስታል የፈለግኩት በሳህን መጣልኝ።
ኧረ ጉድ! እና
በቃ ከዛ በኋላ በደንብ ተነጫናጭም ባምባም ይለኛል።
በፌስታል ካልመጣ አልበላም አልሽ?
አዎ።
ስንት ወርሽ ነው?
አንድ ሳምንት ነው የቀረኝ።
ደግሞ ለ8 ወር አንድ ሳምንት ነው የቀረኝ።
6 ወር።
6 ወር ከ2 ሳምንት።
8።
ምን አማርሽ?
ክትፎ።
ኧረ ተይ እባክሽ። ስትወጣ ወይ ክትፎ ነው የምትሰራው፣ ጎበዝ ክትፎ ባለሙያ ነው የምትሆነው፣ ወይ ደግሞ ክትፎ አምጪልኝ ነው የምትለው።
ባለሙያ ትሆናለች።
አንዳንዴ ልጆቻችንን ገና ሳናገባም ሳናረግዝም ልጅ ሲኖረኝ እከሌ ብዬ መሰየም ፈልጋለሁ፣ እከሌ ስላት ፈልጋለሁ ይባላል። ስም መርጠሻል?
አዎ።
ማን አልሻት?
ሚስጥር ነው።
Wow! ስሟ ነው ሚስጥር ወይስ ስሟ ሚስጥር ነው?
አይ ስሟ ሚስጥር ነው።
ኧረ በጣም በናፍቆት ጠብቀሻል ማለት ነው። እሰይ ስመረጥሽ ማናች?
ሴት ከሆነች አባቷ አትናቸው።
ወንድ ከሆንስ? ይኸኛው የሴቷን አባትየው ከመረጠ አንቺ ነሽ ማለት ነው።
አይ ራሱ ነው።
ስመረጥሽ?
በእምነት ብሏል አባትየውና የእህቴ ልጅ። ስለዚህ እኔ ደግሞ ሌላ እየፈለግኩ ነው።
አይ በእምነት ይሁን በቃ።
በእምነት ይሁን።
አዎ ወደ ኢቢኤስ ሲሄድ ስለሚጸድቅ በእምነት ይሁን።
እሺ።
እሺ። ስምሽን ሳትነግሪኝ።
ትዕግስት እባላለሁ።
ትዕግስት። ስንተኛ ልጅሽ ነው?
ሁለተኛ ነው።
አዎ እሰይ። ስለዚህ ልምድ አለሽ ማለት ነው። ምን አማርሽ?
እኔ የድስት ጥራጊ።
ኧረ እሰይ፣ እሱንማ እኔም እወደዋለሁ። ሳላረግዝ እራሱ እወደዋለሁ። አዎ በደንብ በላሽ?
አዎ ያገኘሁትን በላሁኝ።
አዎ ስታልፊ እንደዚህ ልፍ እስቲ ሸቶሽ ምናምን አያውቅም?
ሸተተኝ ኮሪደር ለኮሪደር እንደዚህ ቢሮ ውስጥ ትዝ ይለኛል። ስንገሯደድ ነበር እና ቤት ገብቼ አጋጣሚ ነበር።
እሰይ እንኳን በላሽ። ስም አወጣሽላት?
አይ ገና ነው፣ አላወኩኝም።
ወንድ ሴት አወቅሽ ጾታ? አይ ሁሉም ሚስጥር ነው ማለት ነው። ወንድ ቢሆን ማን ትይዋለሽ?
አይ አላውቅም፣ ምንም ያሰብኩት ስም የለም።
ሴት ብትሆን እንደዛ።
አዎ
በቃ እንግዲህ ሚስጥር እንደሆነ ይቆይና ሲደርስ ልተዋወቅሽ።
እሺ፣ ስሜ ሰርካለም ይባላል።
እሰይ ስንተኛ ልጅሽ ነው?
የመጀመሪያ ልጄ ነው።
አዎ የገንፎ ተዘጋጀ? ካልሆነ ለማገዝ ልመጣ ነው። ኧረ ሴት ወንድ ጾታ አወቅሽ?
አዎ ገና ነው። አይ አላወቅኩም።
እውነት ሴት ወንድ ቢሆንልሽ ደስ ይልሻል?
እውነት እንደ እግዚአብሔር እንደ ፈቃዱ
እንደ ፈቃዱ ይሁን። ስም አዘጋጅሽ?
አይ ዘጋቸው።
እኔ ላውጣላት?
እሺ።
ኢቢኤስ ወንድም ሆነ ሴት ኢቢኤስ ብዬዋለሁ። ልታወቅሽ?
ስሜ ለሊስቱ እባላለሁ።
ለሊስቱ።
አዎ፣ በኦሮምኛ ነው፣ ለምለም ነው በአማርኛ።
ለምለም ማለት አበባ የፈካ በቃ ልጅሽን አበባ በያታ ወይ ደግሞ ለምለም በትርጉሙ። ስንት ወር ሆነሽ?
7 ከ2 ሳምንት።
ምን አማርሽ?
አይብ።
አይ የገና
የክፍለ ሀገር።
ምንም ያልተስተካከለ ሚጥሚጣ ያልገባበት ቅቤ ያልበጣበት ነጩ በቃ ይዤልሽ እመጣለሁ።
እሺ፣ አመሰግናለሁ።
አራስ ጥየቃ ስመጣ። ስም አወጣሽልኝ?
አልወጣሁትም፣ አላወቅኩትም።
ሴት ወንድ አላወቅሽም። ሴት ነው ወንድ ቢሆንልሽ ደስ ይልሻል?
ሴት ቢሆን ደስ ይለኛል፣ ግን እንደ እግዚአብሔር ፍቃድ ነው። ግን ሴት ቢሆን ታግዘኛለች ብዬ አስባለሁ።
ያው የመጀመሪያው ምኞት ነው ይሆናል ደግሞ። እንዴት አገኘሽው የዛሬውን የአጥሮፋት ስማሽ ፕሮግራም?
በጣም ነው ደስ አለኝ። እንደውም በፊት እንትን መጀመሪያ እንትን ስለሆነ በጣም ህመምም እየሰማኝ እንደውም ሴት መሆኔን እኮ እንትን እያለኝ ነበር። አሁን ዛሬ ግን በቃ በጣም ደስ እያለኝ ሁሌም በቃ ቢወልድ እያልኩ አዋጭን በጣም ነው የሚያመሰግነው። በጣም ነው ደስ አለኝ።
የዛሬው ፕሮግራምሽ እስከ ዛሬ የመጣሽበትን የእርግዝና ህመምሽን አስረሳሽ።
አዎ፣ አስረሳኝ።
በቃ ልተዋወቅሽ።
የምስራች ይባላል።
የምስራች ይዞልን ይምጣ።
አሜን።
አዎ ሴት ወንድ?
ሴት።
ማን አልሻት? ስሟን ስም አወጣሽላት?
አዎ።
ኧረ ማን አልሻት?
ታሊያ።
ታዲያ ታሪያ ምን ማለት ነው?
ታሊያ። አዲስ ኪዳን።
የመጽሐፍ ቅዱስ። ደስ ይላል። ስንት ወርሽ ነው?
8።
እሰይ። የዛሬውን ፕሮግራም እንዴት አገኘሽ?
በጣም ደስ ይላል። ደስ ብሎኛል።
መቼም ለብቻሽ ይዘጋጃል ወይስ አይዘጋጅም? በዚያው አበቃሽ?
አይ ይዘጋጃል እንጂ ለብቻዬ።
ኧረ አማረሻ ወደዛኛው አምሮኛል በይ አላዘጋጅም የሚለው ራሱ በግድ። ልታወቅሽ።
ዜና እባላለሁ።
ዜና። አዎ ስምሽ ለይተ ዜና ትርጉም አለው የወጣበት ዜና የተባለበት።
ዜና መኮንን።
የምስራች መጣልን ድንገት ነው የመጣሽበት። ስንት ወርሽ ነው?
7።
7 ወር። ስም አወጣሽላት?
አዎ።
ሴት ወንድ?
ሴት ናት።
ሴት ናት። ማን አልሻት?
መባ።
መባ። አዎ ደስ ይላል በጣም። ምን እያሰብኩ እንደነበር ታውቂያለሽ? መጨረሻ አንቺ ጋር እስክደርስ ነው የጠበኩት። እኔ ያለንበት የጥርና አካባቢው የሰርግ ወቅት ነው። ያው አመት ሲመጣ ደግሞ ከተጋባሽ ያው ልጅ ይመጣል። ተመካክራችሁ ነው ወይ እያልኩኝ ነበር።
አይ አይደለም፣ የፈጣሪ ስጦታ
ይመስላል። እኔ ግን ተመካክራችሁ ነው ይመስለኝ።
ብዙ ይለናል ሰው፣ ግን እንደዛ አይደለም።
እሰይ ተመስገን። ደስ ይላል በጣም በጣም ነው የምታምሩት። ያው የአጥር ወፍ አትስማሽ ፕሮግራም የሚዘጋጀው ምጥ ሲመጣ ጭንቁ አለ፣ ጩኸቱ አለ። ቀድማ የምትሰማው ከጎረቤት ማጥራ ያለች ወፍ ናት አይደለ? እሷ እንኳን ሳሰማ በሰላም ተገላገሉ ነው ዛሬ አዋጭ ያዘጋጀላችሁና ሁላችሁም በሰላም ተገላገሉ። እሰይ፣ እናመሰግናለን።
በዛሬው ዙረት ፕሮግራማችን አዋጭ የህብረት ስራ ማህበር ላይ ተገኘንና እነኚህን የመሰሉ ቆነጃጅት ነፍሰ ጡሮችን የአጥሮፋ አትስማሽ ሲሏቸው እንግዲህ የመስሪያ ቤቱ ሰራተኞች መርቀዋቸዋል። በሰላም በጤና ተገላግላችሁ እንግዲህ በእውቀት በጥበብ የተሞላ ልጅ እግዚአብሔር እንዲሰጣችሁ ኢቢኤስ ተመኝቶላችኋል። እናመሰግናለን።